ናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ተነሳ፣ ሰይጣንን አሰረው፣ አዳምን ብቻም አይደለም የልጅ ልጆቹ የምንሆን እኛ የሰው ልጆች ሁላችንን ነፃ አወጣን። ከእንግዲህ ምን ይሆን? ምን ሆነ? ሰላም ሆነ። እንደምታውቁት ይህ ከትንሣኤ በኋላ እስከ በዓለ ሃምሳ ድረስ መንፈስ ቅዱስን መውረዱን እስከምናስብበት እስከምናከብርበት በዓል ድረስ የክርስቲያኖች ሰላምታችን ይህ ነው። የክርስቶስን መነሳት የሚገልጽ የሚያወሳ ነው። እንደ እግዚአብሔር እንደ አምላካችን ቅዱስ ፍቃድ በሚኖረን ጥቂት ጊዜ ከመጽሐፍ ቅዱስ ከቅዱስ ወንጌል የጌታን ትንሣኤ የሚያወሳ አንድን ኃይለ ቃል አንስተን እንማማራለን። እንደምታውቁት አሁን ያለንበት ሰሞን ጊዜ ምንድን ነው? የምን ሰሞን ነው? የትንሣኤ ነው። ለትምህርታችን ርዕስ አድርገን የምንወስደው ኃይለ ቃል ማቴዎስ ወንጌል ምዕራፍ 28 ቁጥር 6 ላይ ያለውን ይሆናል። ኢሃሎ ዘየ ተንሥአ በከመ ይቤ፣ እንደተናገረ ተነስቷልና በዚህ የለም። እንደተናገረ ምን ብሏልና? ተነስቷልና በዚህ የለም። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ለሐዋርያት፣ ለሊቃውንተ አበው፣ ለደጋግ አባቶቻችን በጉባኤያቸው ተገኝቶ ምስጢርን ጥበብን ገልጾ ያስተማራቸው የመከራቸው የአባቶቻችን አምላክ ልዑል እግዚአብሔር የእኛም አምላክ በመካከላችን ተገኝቶ ምስጢርን ጥበብን ገልጾ እንዲያስተምረን እንዲመክረን የእሱ ቅዱስ ፈቃዱ ይሁንልን። የመመኪያችን ዘውድ የንጽህናችን መሰረት የምትሆን አቅራቢተ ምሕረት አቁራሪተ መዓት ሰዓሊተ ምሕረት ንጽሕት በድንግልና ስርጉት በቅድስና የሆነች የሁላችን አለኝታችን እመብርሃን ወላዲተ አምላክ በጉባኤያችን ተገኝታ ጉባኤያችን እንድትባርክልን ቅዱስ ፈቃድ ይሁንልን። በረከት ልመናዋ አይለየን። ዘወትር የሚራዱን በአማላጅነታቸው በጸሎታቸው የማይለዩን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በረድኤታቸው በአማላጅነታቸው አይለዩን። ክብር ምስጋናም ይድረሳቸው። ኃይለ ቃሉን ስንመጣ ኢሃሎ ዝየ ተንሥአ በከመ ይቤ፣ እንደተናገረ ምን ብሏል? ምን እንዳለ? እንደተናገረ ተነስቷል፣ በዚህ የለም ይላል ኃይለ ቃል። ይህንን ኃይለ ቃል የምናገኘው ቅዱስ ማቴዎስ በጻፈው ወንጌል ነው። ምዕራፍ 28 ከቁጥር 1 ጀምሮ በሰንበት ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ ይላል። እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላይዋ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። እርሱንም ከመፍራት የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶቹን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረ ተነስቷል። እርሱ እንደተናገረ ምን ብሏል? ተነስቷል። ቅድስት ቤተክርስቲያናችን የክርስቶስን የትንሣኤውን ነገር መነሳቱን በተለየ ሁኔታ በታላቅ ድምቀት ክብር ነው የምታከብረው። 50 ቀን የሚከበር በዓል የለም አለ ከትንሣኤ ውጭ ልዩ በዓል ነው የክርስቶስ ትንሣኤ። የሰው ልጆች ሁሉ ሞታችንን ድል አድርጎ የተነሳልን ሞት እንደ ቀላል እንድናየው አደረገን፣ እንደ መኝታ ያደረገልን የማን ትንሣኤ ነው? የክርስቶስ ትንሣኤ ነው። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ተቀብሎ የእሱን ሕይወት ምን አለን?
ሰጠን። ሞተን በስብሰን አንቀርም፣ እንነሳለን። ይህንን እንድንነሳ የሚያደርገንን ኃይል ስልጣን የሰጠን ማን ነው? ጌታችን አምላካችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይግባውና የእርሱ መነሳት ነው። እሱ በኩረ ትንሣኤ ነው። የትንሣኤያችን በኩር እንለዋለን። በኩር ማለት ምን ማለት ነው? መጀመሪያ ማለት ነው። እና የክርስቶስ መነሳት የክርስቶስ ትንሣኤ በክርስቲያኖች ዘንድ በቤተክርስቲያን ዘንድ እንዲህ እንደቀላል የሚታለፍ አይደለም። ትልቅ አንድምታ፣ ትልቅ ትርጉም ያለው ነው። በመልካ ኢየሱስ ጸሎት ላይ ሊቁ ምን አለ? ሰላም ለትንሣኤከ እምድኅረ ዕለታት ክልኤ ዐቀብተ መቃብር አእላፍ እንበለ ይስምዑ ቀርነ ጽዋዔ። ለትንሣኤ ሰላም እላለው። ለምን? ለመነሳት ምን እላለሁ? እጅ እነሳለሁ፣ ሰላም እላለሁ። ሰላም ለትንሣኤከ እምድኅረ ዕለታት ክልኤ፣ ከሁለተኛው ቀን በኋላ ወይም ደግሞ በሶስተኛው ቀን ለመነሳት ለተነሳው ለመነሳት ለትንሣኤክ ምን እላለሁ? ሰላም እላለሁ። እምድኅረ ዕለታት ክልኤ ዐቀብተ መቃብር አእላፍ። ዐቀብተ መቃብር ማለት የመቃብር ጠባቂዎች ብዙዎች የሚሆኑ የመቃብር ጠባቂዎች ምን ይላል? ዐቀብተ መቃብር አእላፍ እንበለ ይስምዑ ቀርነ ጽዋዔ፣ አንዳች ኮስቻ እንኳን ሳይሰሙ ለተነሳው አነሳስህ ምን እላለሁ? ሰላም እላለሁ። ጌታችን ሲነሳ ምንም ድምፅ አልነበረም። ታላቅ መናወጽ ሆኖ ነበር። ግን ያ የሆነው የእግዚአብሔር መልአክ በጌታችን መቃብር ስለተገኘ ነው። ጌታ ሲነሳ በታላቅ ኃይል ስልጣን ነው የተነሳው። ቃልን ግን አልሰማም። እርሱ ሌሎችን ሙታንን ሲያነሳ ከአፉ ምን እየተናገረ ምን እየወጣ ነው? ቃል እየወጣ ነው አይደል? አልዓዛርን ሲያስነሳው ኦ አልዓዛር ተንሥእ ነዓ፣ አልዓዛር ሆይ አልዓዛር አልዓዛር ምን በል ተነስ ብሎ ከጌታችን የወጣውን የትእዛዝ ሰምቶ ነው አልዓዛር የወጣው። አልዓዛር አስነሻለሁ። አልዓዛር ብቻ የሚሆን ሁላችን እኛ በትንሣኤ የምንነሳ በማን ቃል በማን ትእዛዝ ነው የምንነሳው? በክርስቶስ። ክርስቶስ ግን የተነሳውስ አስነሻለሁ። ክርስቶስን ተነስ ያለው አለ? ተነስ የሚል ቃል የለም። እና የአይሁድ ሞኝነታቸው ክርስቶስ እነሳለሁ እያለ ሲያወራ ነበርና ጠባቂዎችና ብለው ኃይለኛ የሚባሉትን መርጠው መቃብሩንም እንዲጠብቁ ሰዎችን መልምለው አሰናድተው ነበር። እና ሊቁ ምን አለ? አንዳች ድምፅ እንኳን ብዙኃን አእላፍ ዐቀብተ መቃብር አእላፍ እንበለ ይስምዑ ቀርነ ጽዋዔ ይልና ምን ይላል? ኢየሱስ ክርስቶስ በኩረ ትንሣኤ፣ የትንሣኤ በኩር አንተ ነህ ይላል። የትንሣኤ ምን በኩር? የትንሣኤያችን በኩር ማን ነው? ክርስቶስ ኢየሱስ ነው። ስለዚህ የትንሣኤ ነገር እንዲሁ እንደ ቀላል የምናልፈው አይደለም ማለት ነው። በክርስቲያኖች በእኛም ትልቅ ቦታ የምንሰጠው በዓል ነው። ወደ ቃላት ስንመጣ ምን እንዳለ ነው ቅዱስ ወንጌል መጽሐፍ የሚነግረን። ቅዱስ ማቴዎስ እንደተናገረ ምን ብሏል? ተነስቷል። ምን እንዳለ? የክርስቶስ ትንሣኤ የመነሳቱ ነገር እንዲሁ እንደ እንግዳ ደራሽ እንደ ወንዝ ፈሳሽ የሆነ ነገር አይደለም። ትንቢት የተነገረለት ምሳሌ የተመሰለለት ነው። በብሉይ በኦሪት መጽሐፍ በብዙ ቦታ የክርስቶስን መነሳት እንመለከታለን። ለምሳሌ ቅዱስ ዳዊት ልበ አምላክ በመዝሙር 3 ቁጥር 5 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔስ ምን አልኩኝ አለ፣ ተኛሁኝ፣ ወኖምኩ አንቀላፋሁኝ፣ ወተንሣእኩ ተነሳሁኝም፣ እስመ እግዚአብሔር አንሥአኒ፣ ማን አስነስቶኛልና? ማን አስነስቶኛልና? ይህ ስለ ክርስቶስ መነሳት የሚያነሳ ነው። በሌላም ክፍልም እንደዚሁ በመዝሙር 16 ላይ እስመ ኢተኀድጋ ውስተ ሲኦል ለነፍስየ፣ ነፍሴን በሲኦል አትተዋትምና ቅዱሱም ደግሞ መበስበስን ያይ ዘንድ አትተውም ይላል። ነፍሴን በምን አትተዋትም? በየት? በሲኦል አትተዋትም ይላል። እንደገናም ደግሞ በትንሣኤ ጊዜ በሌሊቱ የማህሌት ምስጋና ላይ ዲያቆኑ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ይላል አይደለም? እኛ በከበሮ እየተቀበልን እያዜምን በጭብጨባ የምናነሳው የዳዊት መዝሙር አለ። ምንድን ነው የሚለው? ወተንሥአ እግዚአብሔር ከመ ዘንቃ እምንዋም። በመዝሙር 78 ላይ ነው የምናገኘው ይህን ኃይለ ቃል። እግዚአብሔር ከእንቅልፍ እንደሚነቃ ምን አለ? ተነሳ። ከእንቅልፍ እንደሚነቃ ስካር እንደተወም እንደ ኃያልም ሰው፣ እንደምንም ሰው፣ እንደ ኃያልም ሰው። በምስጋናችን በሰላምታችን ላይ ክርስቶስ ተንሥአ ብለን ምን ብለን ነው የምንቀጥለው? በአብይ ኃይል ወስልጣን፣ በታላቅ ምን ኃይልና ምን ስልጣን። ክርስቶስ የተነሳው በራሱ በገዛ ስልጣኑ ነው። ይህንንና የመሳሰሉትን ስለ ክርስቶስ ትንሣኤ የሚናገሩ የተተነበዩ ትንቢቶችን እንመለከታለን። እንደምታውቁት ብሉይ ኪዳን ምሳሌ ነው፣ ጥላ ነው፣ ወይም ደግሞ መርገፍ ነው። በአዲስ ኪዳን ላለው ለተፈጸመው ስለ ክርስቶስ መዋዕለ ሥጋዌ የሚናገር ነው፣ በትንቢት መነጽርነት ማለት ነው። አዲስ ኪዳን ደግሞ የአባቶች የተነበዩት ትንቢት የተፈጸመበት፣ የአበው ሁሉ ትንቢታቸው ትምህርታቸው የተፈጸመበት ነው። በመጽሐፍ ቅዱስ ላይ የብዙ አባቶችን ታሪክ ስንመለከት የክርስቶስን መዋዕለ ሥጋዌ ወይም ደግሞ ሰው ሆኖ ሲመላለስ ያደረጋቸውን እያንዳንዱን ነገሮች እንመለከታለን። የነ ዳዊትን ታሪክ ብናነሳ፣ የነ ሰለሞን፣ አብርሃም፣ ይስሐቅ፣ ያዕቆብ፣ የአብ የወልድ የመንፈስ ቅዱስ ምንድን ናቸው? ምሳሌ ናቸው። የዮሴፍን ታሪክ ብንመለከት ዮሴፍ እንደውም በተለየ ሁኔታ ስለ ክርስቶስ መከራ መቀበሉን መነሳቱንም ጭምር የሚያስተምረን ታሪክ ነው። እሱን ብናነሳ፣ ዮሴፍን ታሪኩን ብናነሳ ዮሴፍ የማን ልጅ ነው? የማን ልጅ ነው? ከያዕቆብ 12 ልጆች ውስጥ አንዱ ዮሴፍ ነው። አባቱ እጅግ ይወደው ነበረ። የመጨረሻ ልጅ መሆኑ ሊሆን ይችላል። የመጨረሻ ልጆች ይወደዳሉ አይደል? ብዙ ጊዜ ልዩ ትኩረት ይሰጣቸዋል። እና እጅግ ይወደው ነበርና ያዕቆብ ዮሴፍን በዛ በረኝነት ገቢው በድህነቱ እጅግ ያማረ የነገስታት የሚለብሱትን ልብስ ገዝቶ አልብሶት ነበር። አባቱ ቢወደውም እንኳን ወንድሞቹ ምን ይሉት ነበር? ይጠሉት ነበር። በዋናነት የሚጠሉበት ምክንያት አባቱ ምን ስለሚለው ነው? የተለየ ቦታ ስለሚሰጠው እና ስለሚወደው ነው። ይህ ብቻም አይደለም። በራእይ የሚመለከተውን በህልሙ የሚያየውን ይነግራቸዋል ለወንድሞቹ። ምን ይላቸዋል? ዛሬ ህልምን ተመልክቼ ነበረ። በእርሻ መካከል ነዶ ስናስር የኔ ነዶ ቀጥ ብላ ቆማ የእናንተ ደግሞ ስትሰግድልኝ አያለዋል። ነዶ ለመሆኑ ምንድን ታውቃላችሁ? ምንድን ነው ነዶ? ወይ ነዶ ነው አይደል የምታውቁት? በዚህ ጊዜ በዚህ ዘመን ምንድን ነው? በእርሻ መካከል አይደለም የስንዴ ሊሆን ይችላል የምንም ክምር በአንድ የተያያዘ ምን ይባላል? ነዶ ይባላል። በእርሻ መካከል አይደለ የሚለው ቃሉ። እና በዚህ ምክንያት ይጠሉት ነበረ። ይህም ብቻም አይደለም፣ ፀሐይና ጨረቃ 11 ከዋክብትም ለእኔ ሲሰግዱን አየሁ ተመለከትኩኝ እያለ ይነግራቸዋል። ልትገዛን ነው እንዴ እያሉ በልባቸው ያሙታል። በዚህ እጅግ አድርገው ጠሉት ዮሴፍን። 17 ዓመት ሲሆነው አባቱ ያዕቆብ ጠራውና ሂድ ለወንድሞች ስንቅ አድርስ አለው። ምንን አድርስ? የበግ ጠባቂዎች ነበሩና እረኞች ነበሩና እንደምታውቁት በክፍለ ሀገርም ቢሆን እረኛ በግ የሚጠብቅ በዚያው አካባቢ ነው የሚጠብቀው። በጎቹን ይዞ ወደ ሩቅ ስፍራ ይሄዳል አይደል? ይጓዛል። በጎቹን ለማብላት ለማጠጣት፣ ሳር ለማብላት። ምን አድርስ አለው? ምን አድርስ አለው? ስንቅ አድርስ አለው። ተሸከመ የ11 ወንድሞቹን ስንቅ። ዮሴፍ መንገድ ጠፋበት። ወንድሞቹ አሉበት ሊያገኛቸው ሊደርስባቸው አይደለም አልቻለም። መልአከ እግዚአብሔር ተገለጸለት። ደከመው፣ ራበው። ሩቅ መንገድ ነው የሚጓዘው። አስቡት። የ11 ወንድሞቹን ስንቅ ምን ብሏል? ተሸክሟል። መልአከ እግዚአብሔር ተገለጸለት። ይህንን በትውፊት ነው የምናገኘው። ዮሴፍን አናገረው።
ምን ሆነሃል አለው። ርቦኛል፣ ደክሞኛል፣ ለወንድሞቼ 11 የሚሆን ስንቅ ይዣለሁ፣ ያሉበት አድራሻቸው ጠፍቶኛል አለው። በእጅ ስንቅ ይዘሃል፣ ለምንድን ነው የማትበላው? ይሄማ የወንድሞቼ ነው፣ አደሬን አልጥስም ብሎ ስለ ታማኝነቱ ድንጋዩን ዳቦ ሆኖ ተመገበ። መልአኩ የእግዚአብሔር መልአክ ቀይሮ ለውጦለት ማለት ነው። ድንጋዩን ወደ ምን ሰይጣን ይህንን ትውፊት ያቅ ነበርና ነው ጌታችንን ሲፈተነው የመጀመሪያው ፈተና በስስት ነው አይደለም የሚፈተነው። ጌታችን መንፈስ ወደ ምድረ በዳ ወስዶት 40 ቀን ከጾመ በኋላ ተራበ ይልና ፈታኝም ቀርቦ እነዚህን ድንጋዮች ምን አድርጋል? ዳቦ አድርጋል። ይህን ትውፊት ያቅ ነበርና እና ትውፊት መጥቀስ ጥቅስን መጥቀስም የመንፈሳዊነት የክርስትና መገለጫ አይደለም። መንገዱን መራው ዮሴፍን ያ መልአክ እግዚአብሔር መልአክ ወንድሞቹ ወዳሉበት አደረሰው። ወንድሞቹ ገና ከሩቅ አይተውት ይህ ህልመኛ መጣ ብለው በእርሱ ላይ በክፋት ተመካከሩ። በምን ተመካከሩ? በክፋት ተመካከሩ። ሲመጣም ወዲያውኑ ስንቁን ተቀብለው ልብሱን ገፈፉት። ያ አባቱ የወደደውን የነገስታት ልብስ ያለበሰውን ልብሱን ምን አሉት? ገፈፉትና በጉድጓድ ጣሉት። በጉድጓድ ጥለውት ያመጣላቸውን ስንቅ መብላት ጀመሩ። በዚህ መሃል ከያዕቆብ ልጆች አንዱ ይሁዳ ዮሴፍን ለምን እንገድለዋለን፣ ለምን አንሸጠውም የሚል ሐሳብ አመጣ። ዮሴፍን በስንት ብር ሸጡት? በ20 ብር ሸጡት። ይህም ብቻም አይደለም፣ ያ እጅግ ያማረ ልብሱን በግ አርደው ደሙን ነክረው ወደ አባቱ ወደ ያዕቆብ ሄደው ይህ የልጅ የዮሴፍ ልብስ አይደለምን ብለው ጠየቁት፣ እንደማያውቁ ሆነው። አዎ ልጄን አውሬ በልቶታል ብሎ ታላቅ ሐዘንን አዘነ ያዕቆብ። ልጆቹ ቢያጽናኑትም መጽናናትን እምቢ አለ። ዓይኖቹ እስኪደክሙ ድረስ አለቀሰ፣ ማቅ ለበሰ ያዕቆብ። ታስታውሱ ከሆነ በተመሳሳይ መንገድ ያዕቆብም ከወንድሙ ኤሳው ብኩርነትን የወሰደው ራሱ ምን ብሎ ነበር? ከአባታቸው ይስሐቅ አባቱ ይስሐቅ ዘንድ ሄዶ ልብሱን ቀይሮ ለውጦ ጸጉሩን ልክ እንደ ኤሳው መስሎ ነበርና ብድር በምድር ሆኖበት የገዛ ልጆቹ በተመሳሳይ መንገድ ያዕቆብን ምን አሉት? አታለሉት። ዮሴፍ ተሸጠ። ሲሸጥ ለፈርዖን ለንጉሱ ለግብፅ ንጉስ ለፈርዖን ጃንደረባ ለሚሆን ጲጥፋራ ለሚባል ሰው ባሪያ ሆኖ ማገልገል ጀመረ። ታሪኩን ኦሪት ዘፍጥረት ምዕራፍ 37 ጀምሮ ታገኙታላችሁ። ዮሴፍ ጻድቅ ነውና ልክ ወደዚህ ጲጥፋራ ወደተባለው ቤት ሲገባ የግብፃዊውን ቤት ተባረከ ይላል። በማን ምክንያት? በማን ምክንያት? በዮሴፍ ምክንያት። ለዚህ ነው ቅዱሳን አባቶቻችን መብርሃንን ቤታችንን ባርኪልን የምንለው። ቅዱሳን በእኛ ቤት ከገቡ ምን አለና ነው? የማን በረከት በእኛ ያድርብናል? የእግዚአብሔር በረከት ያድርብናል። አንድ ጻድቅ የሆነ ዮሴፍ ወደ ጲጥፋራ ቤት ሲገባ ኢያማኒ ነው። ኢያማኒ እንኳን ቢሆን ቤቱም ምን ተባለለት? ማን ባረከለት? እግዚአብሔር ባረከለት። ይህ ጲጥፋራም አስተዋይ ነበርና ዮሴፍ በእያንዳንዱ በሚያደርጋቸው ነገሮች እግዚአብሔር ከእሱ ጋር እንደሆነ ይመለከት ነበር። ማን ከማን ጋር እንደሆነ አስቡት። አይታወቁ፣ አብረው አልኖሩ። የእግዚአብሔር የሆኑ ሰዎች በአካሄዳቸው በሙሉ ነገራቸው የማን መሆናቸው ይታወቃል። የእግዚአብሔር መሆናቸው ይታወቃል። ጴጥሮስን በዚያ ምሽት ክርስቶስ በተሸጠበት መከራን በሚያይበት በዛ ምሽት አንተ ከመምህሩ ጋር አይቻለሁ የተባለበት ምክንያት በምኑ ነው? ባለባበሱ አይደለም። የጌታ እግዚአብሔር የሆነን ሁላችን እንለያለን። ቤቱ ተባረከለት፣ ሹም አደረገው። በቤቱ ዮሴፍን ወደደው። ማን ሞገስ ሰጥቶት?
እግዚአብሔር ሞገስ ሰጥቶት በጲጥፋራ ቤት ሹመኛ ሆነ። ይሁንና ግን ሹም አድርጎ በቤቱ ላይ በሀብት በንብረቱ ላይ ሲሾመው እርግጥ ነው ሚስቱን መንካት አይችልም አይደል? ዮሴፍ መልከ መልካም ነበርና የጲጥፋራ ሚስት ትመኘው ነበር ከእርሱ ጋር ለመተኛት ማለት ነው። በብዙ ቦታ ትፈታተነው ነበር። እምቢ እያለ ይሸሽ ነበር። እኔ ስደተኛ ነኝ፣ ወንድሞቼ ሸጠውኛል ብሎ ራሱን ለኃጢአት ምክንያት አላቀረበም። ይልቁንም ማንን ፈራ? እግዚአብሔርን ፈራ። ይሁንና አንድ ቀን በመኝታ ቤት ሳለ አገኘችው የጲጥፋራ ሚስት። ማንን? ዮሴፍን። እምቢ ለእግዚአብሔርን ትእዛዝ አስቦ በእምነቱ ሲጸና ስታየው ልብሱን ያዘችው። ልብሱን ስትይዘው ዮሴፍ ልብሱን ጥሎላት ምን አለ? ወጣ። አቅራባ ቤት ውስጥ የነበሩትን ሰዎች በሙሉ ጠርታ ዮሴፍ ከእኔ ጋር አስገድዶኝ ይተኛ ብሎ ያዝኩት፣ ልብሱን ያዝኩት ብላ ከሰሰችው። አዋቂዎች ነበሩና ይልቁንስ የፈለግሽው እሱ ሳይሆን ማነሽ አንቺ ነሽ አሏት። እያወቁ ዮሴፍ ወዴት ተመራ? ወደ እስር ቤት። ዮሴፍ ጥፋት ላለበት እዚህ ላይ ነበረበት። ንጹሕ ሆኖ ሳለ ተፈረደበት። በእስር ቤት ሳለ ሁለት የንጉሱ ባለሟሎች የሚሆኑ ጠጅ አሳላፊና የእንጀራን የሚጋግረው ንጉሱን ፈርዖንን በድለውት ነበርና ወደ እስር ቤት በግዞት ተጣሉ። ጓደኛቸው ሆነ በእስር ቤት። እንደገና ህልምን ይመለከታሉ። ያ ያዩትን አንደኛው ወይም ጠጅ አሳዳሪው በህልሜ አንድ የወይን ተክል ተተክሎ አያለው፣ ከተክሉም ላይ ሶስት ሐረጎችን ያሉት ነው። ከተክሉ ላይ ደግሞ ተክሉም አበበ፣ የወይን ፍሬም አፈራ። ከወይን ፍሬውም ደግሞ ወስጄ በፈርዖን ጽዋ ላይ አድርጌ ሰጠሁት ብሎ ያየውን ህልም ለዮሴፍ ነገረው። ይህማ መልካም ነው፣ ዳግመኛ ወደ ቀድሞ ስራ ትመለሳለህ። 3 ቀን የተባለው 3 ቀን ሙሉ ፈርዖን ይታገሳሃል፣ ያከብረሃል፣ ወደ ቀድሞ ስራ ወደ ጠጅ አሳዳሪነትም ይመልስሃል። ያኔ የንጉሱ ባለሟል ስትሆን እንዳትረሳኝ ብሎ ይማጸነዋል ዮሴፍ። ያኛውም ደግሞ የእንጀራ የሚጋግረውን እኔም እንደዚሁ ህልም አይቻለሁ፣ በመሶብ እንጀራን 3 መሶብ ተሸክሜ ከመሶቡ ላይ ደግሞ መጥቶ ወፍ ሲበላ ተመልክቻለሁ አለ። አንተን ይሰቅሉሃል፣ ትሞታለህ አለው። እንደተባለው ያኛውም ጠጅ አሳዳሪውም ወደ ቀድሞ ስራው ተመለሰ፣ ወደ ቀደመ ክብሩ። ይሄኛውም ደግሞ ምን ተፈረደበት? ሞት ተፈረደበት። ያ ጠጅ አሳዳሪው ረሳ ዮሴፍን። ምን ብሎት ነበር? በንጉሥ ዘንድ ባለሟልነትን ስታገኝ ምን እንዳትለኝ እንዳትረሳኝ፣ እኔንም አስበኝ። ከዘመድ ከሀገሬ ተሰድጄ ነው በዚህ ያለሁት ያለምንም ጥፋቴ አለው። ያ ግን ረሳ። ስንቶቻችን ውለታ እንረሳለን? በእውነት ውለታ ያደረጉልን ብዙዎች ይኖራሉ። አንድ ትልቅ ደረጃ ስንደርስ አናስተውልም፣ እንረሳለን። ከ2 ዓመት በእስር ቤት ውስጥ ከቆየ በኋላ እግዚአብሔር በወደደው ጊዜ ንጉሱ ፈርዖን ህልምን ይመለከታል። ያየው ህልም ምንድን ነው? በወንዝ ዳር ሳለ 7 ላሞች ወፋፍራም ስብ ያላቸው ላሞች ከየት ሲወጡ? ከወንዙ ሲወጡ፣ ከውሃው ሲወጡ ይመለከታል። እንደገና ደግሞ በመቀጠል 7 ከሲታ የሆኑ የገረጠጡ ላሞችን ይወጣሉ።
ሲወጡ ይመለከታል። እና እነዛ የከሱቱ የሰቡትን መልካም የሆኑትን ላሞች ምን ይሏቸዋል? ሲበላቸው ይመለከታል። እና ንጉሱ ተጨነቀ፣ ተጠበበ። በዚህ ማንም ህልሙን ሊፈታለት የቻለ አልነበረ። ያ ጠጅ አሳዳሪው ከ2 ዓመት በኋላ አስተዋለ። ያኔ በእስር ቤት ሳለው ህልምን አይተን ነበር ከባልንጀራዬ ጋር። ህልሙም ዮሴፍ እንደተናገረው ዮሴፍ እንደነገረን ተፈጸመ። እኔም ወደ ቀድሞ ስራ የተመለስኩኝ፣ እርሱ ምን ተፈረደበት? ሞት ተፈረደበት አለ። ህልምህን እሱ ይፈታልሃል ዕብራዊው ሰው አለው። ዮሴፍን አስጠራው፣ ህልሙን ነገረው፣ ህልሙንም ተረጎመለት። 7 የጥጋብ ዘመኖች ይኖራሉ ወደፊት። እነዚህም ደግሞ 7 የጥጋብ ዘመኖች ካለቁ በኋላ ምን ይሆናል? 7 የራብ ዘመን ይኖራል። ስለዚህ ምን እናዘጋጃለን? ጎተራን እናዘጋጅ ለረሃቡ ጊዜ እንዲጠቅመን አለው። ይህንን አደረገ። በዚህ አደነቀው። ፈርዖን ባለሟልነት ሞገስ አግኝቶ ነበርና ዮሴፍ በሁሉ ነገር ላይ ሾመው። በምን ላይ? ከንጉሱ ቀጥሎ አዛዥ ነዛዥ ማን ሆነ? ዮሴፍ ሆነ። ያ የ7 የጥጋብ ዘመን ካለፈ በኋላ በረሃቡ ጊዜ በዓለም ላይ በምድር ላይ ታላቅ ረሃብ ሆነ በእስራኤልም ዘንድ። ይህን ጊዜ የያዕቆብ ልጆች በእስራኤል ይኖሩት የነበሩት ማለት ነው ሲማከሩ ያያል። ለምንድነው ግብፅ ሄደን ስንዴን ማንገዛው ይህንን ረሃብ እንድናልፍ ብለው አባታቸውን ያማክሩታል። ያዕቆብን መልካም ብሎ ሰደዳቸው። ይሁንና ግን ዮሴፍ ወንድም የሚሆነውን ብንያምን አብሮ እንዲሄድ አልፈቀደም። ሰግቶ ፈርቶ ልክ ዮሴፍ እንደገደሉብኝ ብሎ አስቦ ማለት ነው። እነዚህ ወንድሞች ወደ ግብፅ የዮሴፍ ወንድሞች ወደ ግብፅ ይሄዳሉ። ዮሴፍ ከሩቅ አይቶ ለያቸው፣ አወቃቸው፣ አዘነ፣ ወደ ቤት አስገባቸው። ምን ሆናችኋል አለ። ታላቅ ረሃብ ሆኗል። ስለ ቤተሰባችሁ እንዴት ነው? ወንድም አላችሁ ወይ? አዎ አንድ ወንድማችን ነበር ዮሴፍ የሚባል፣ ምን ብሏል አሉት። ሞቷል አሉት። ለማን አረዱት? ለቀባሪው ሳይሆን ለሟቹ ማለት። ዮሴፍ አዘነ ከልቡ። እንደገናም ደግሞ ይበሳጭባቸውም ነበር፣ ይናደድባቸውም ነበረ። እንዳያዩት ዞር ብሎ አልቅሶ እንባውን ጠራርጎ መጥቶ ወንድሞቹን ያናገራቸዋል። አባታችሁ ለመሆኑ ደህና ነው? አዎ ደህና ነው። ከብዙ ቃለ ምልልስ በኋላ ዮሴፍ ራሱን ገለጸላቸው። እኔ የሸጣችሁኝ ወንድማችሁ ማን ነኝ? ዮሴፍ ነኝ ብሎ በርህራሄ በይቅርታ ተቀበላቸው፣ አቀፋቸው፣ ሳማቸውም፣ ወደ ሀገራቸውም ወደ አባቱ ወደ ያዕቆብ መለሳቸው። ዮሴፍን ታሪክን ማንሳታችን ምን ያገናኘዋል ከክርስቶስ ትንሣኤ ጋር ትሉ ይሆናል። በደንብ ነው የሚገናኘው። እንመልከት እንዴት እንደሚገናኝ። ዮሴፍ አባቱ ያዕቆብ ምን ይለው ነበር? ምን ይለው ነበረ? ይወደው ነበረ። ጌታችን በተጠመቀ ሰዓት ከሰማይ ድምፅ ወጥቶ ነበር። ምን የሚል? የምወደው ልጄ ይህ ነው፣ እርሱ ምን በሉት ስሙት። ይህም ብቻም አይደለም፣ ዮሴፍን ለግብፃዊው ሸጠውታል። ዮሴፍ የገዛ ወንድሞቹ ይጠሉት ነበረ። ክርስቶስም የገዛ ወገኖቹ ምን አላሉትም? አልተቀበሉትም። በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ወደ ገዛ ወገኖቹ መጣ። ወገኖቹ ግን ምን አላሉትም? አልተቀበሉትም ይላል። ይጠሉት እንደነበረ አይሁድም ክርስቶስን ይጠሉት ነበረ። ስለ ብዙ ምክንያት ራሱን ከእግዚአብሔር ጋር አስተካክሎ ብለው ወንጌላችን ይገልጻል። በሰንበት ድውይን ሻረ እያሉ ምክንያት እየፈለጉ ክርስቶስን ያሳድዱት ነበረ። እንደዚሁም በገዛ ወንድሙ እንደተሸጠ ክርስቶስም በማን የተሸጠ? በገዛ በመረጠው በሐዋርያው በማን በስመ ሞክሾ በይሁዳ ተሸጠ።
ዮሴፍን ከሩቅ ሲመለከቱት በክፋት እንደተነጋገሩ መዝሙረ ዳዊት እንደሚነግረን አኀዙኒ ማኅበሮሙ ለእኩያን፣ የክፉዎች ውሾች ከበቡኝ፣ ክፉዎችም ያዙኝ ብሎ ስለ ጌታ እንደተናገረው ዮሴፍን እንዳገኙት ይዘውት ወዴት ነበር የወረወሩት? ወደ ጉድጓድ። ዮሴፍ ተሸጠ። በግብፅ ክብርን ሞገስን አግኝቶ በጲጥፋራ ቤትም በንጉሱ በፈርዖን ቤትም በሁሉም በግብፅ ላይ ታላቅ ስልጣን ነበረው። ጌታችን አምላካችን መድኃኒታችን ክርስቶስም ደግሞ የሁሉ አስገኝ ነው። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በማን ሆነ? በእሱ ሆነ። ከሆነውስ አንዳችስ እንኳ ያለማን አልሆነ፣ ያለ እሱ አልሆነም። የሁሉ ጌታ የሁሉ መጋቢ የሁሉ አስገኝ ነው። ሞገስን አግኝቶ ዮሴፍ የጲጥፋራ ሚስት ፈትናው ነበረ። ስትፈትነው ልብሱን ምን ብሎላት ነው የሄደው? ጥሎላት ነው የሄደው። ምን ያገናኘዋል ቢባል ጌታችን አምላካችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በመቃብር ሶስት ሌሊት ከቆየ በኋላ በሶስተኛው ቀን ልብሱን ጥሎ ተነስቷል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ምን ብሏል? በታላቅ ኃይል ስልጣን ምን ብሏል? ክብር ይግባው። ስለዚህ ያቺ ሞትን እንቅልፍ ያደረገልን ጌታችን አምላካችን ኢየሱስ ክርስቶስ ነው። በእውነት በሞቱ ሞትን ድል አደረገልን፣ በትንሣኤውን ትንሣኤያችንን አበሰረልን። የትንሣኤያችን መስራች መጀመሪያ ሞት በእንቅልፍ ይመሰላል። አልዓዛርን ላስነሳው ከእንቅልፉ እሄዳለሁ ብሏቸው ነበር አይደለም? ሐዋርያትም እውነትም ከተኛበት ከእንቅልፉ የሚቀሰቀሱ መስሏቸው ነበር ሐዋርያቱ። ሄደ። አልዓዛር ምን ብሏል አላቸው ለእህቷቸው። ምን ብሏል? አንቀላፍቷል፣ ተኝቷል፣ አስነሳዋለሁ አለ። አልዓዛርን አልዓዛር ነአ ጻ ውጣ ሲለው አልዓዛር ከነ መግነዙ ምን አለ? ከመቃብሩ ምን አለ? ወጣ። ከነ ምኑ? ከነ መግነዙ። ታዲያ ሞት እንቅልፍ ከተባለ በእንቅልፍ ከተመሰለ መኝታው ምንድን ነው? ወይም ደግሞ መቃብር በምን ይመሰላል ቢባል በመቃብር ይመሰላል። ሰው የሚተኛው በምንድን ነው? በመኝታ ቤቱ አይደለም? ነው አይደለም? ነው። ስለዚህ ሞትን በእንቅልፍ ከመሰለልን ጌታችን አምላካችን ኢየሱስ ክርስቶስም ሞት እንደዚሁ ልክ እንደ ጲጥፋራ ሚስት ዮሴፍን እንደምትፈታተነው ገና ከተጠመቀ ጀምሮ የእግዚአብሔር ልጅ መሆኑን ከአብ ተመስክሮለት ሰይጣን ይፈታተነው ነበር ይገድለው ዘንድ እንዲሞት። ድንጋይ እያነሱ አይሁድ በመካከላቸው በስልጣኑ ያልፍ ይሄድባቸው ነበር ቀኑ እስኪደርስ ማለት ነው። የጲጥፋራ ሚስት ዮሴፍን ትፈታተነው እንደነበረ ሞትን ጌታችን ምን ይለው ነበረ? ይፈታተነው ነበር። ታዲያ ጌታችን በመቃብር ሳለ ሞት ጌታችንን ድል ልታደርግ አሰበች። ጌታችን ግን የተገነዘበትን መግነዝ ትቶ ቀሚሱን ለብቻው አስቀምጦ የራሱ ጥምጣሙንም ለብቻው አስቀምጦ ክፈቱልኝ ሳይል በስልጣኑ ምን አለ? ተነሳ። ዮሴፍም ምንድን ያደረገው? በተመሳሳይ የጲጥፋራ ሚስት ስትፈታተነው ልብሱን ስትይዘው ልብሱ ምን ብሎላት ወጣ? ትቶላት ወጣ። በዚህ የጌታችን ትንሣኤ ከዮሴፍ ጋር ይመሳሰላል። ይህም ብቻም አይደለም፣ በሐሰት ተመሰከረበት አይደለም፣ ተፈረደበት። ዮሴፍ ጌታችን የተፈረደበት በምን ኃጢአት ነው? ኃጢአት ሰርቷል? ንጹሕ አባሪ ነበር። ነዋ በጎ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ ብሎ ቅዱስ ዮሐንስ የመሰከረው ከዚህ የተነሳ ነው። ምንም ኃጢአት የለበትም። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባህቲታ፣ ልክ እንደኛ ምን ሆነ?
ሰው ሆነ። ከምን በስተቀር? ከኃጢአት በስተቀር። ክርስቶስ ንጹሕ ሆነው እንደተፈረደበት ሊሞት እንደተፈረደበት ዮሴፍም ንጹሕ ሆኖ ሳለ ምን አለበት? ተፈረደበት። በእስር ቤት ሳለ እነዛ ሁለቱም ባልንጀሮች አንዱን ምን ትላለህ አለው፣ ወደ ቀድሞ ስራ ወደ ቀድሞ ክብር ትመለሳለህ፣ አንዱንስ ትሞታለህ አለው። ጌታችን በመስቀል ላይ በተሰቀለ ጊዜ በግራም በቀኝ የተሰቀሉ ሁለት ምኖች ነበሩ፣ ወንበዴዎች ነበሩ። አንዱ በቀኝ የተሰቀለው በጣም በሚገርም ሁኔታ በሚቸግር ሁኔታ እየተሰቃየ እየተመታ ደሙ እየፈሰሰ ሳለ ጌታ ሆይ አለው። አይገርም? ምን ያለው? ጌታ ሆይ አለው። መቶ ብዙዎች ይከተሉት ነበር ጌታችንን፣ አንድም ስለሚያበላቸው አንድም መልከ መልካም ስለነበር ስለ ብዙ ምክንያት ነው። ደሙ እየፈሰሰው እየተጎሳቆለ ተጠማው እያለ ምን ያለው? ጌታ አለው። ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኝ አለው። እውነት እውነት እልሃለሁ ዛሬ በገነት ከማን ጋር ትኖራለህ? ከእኔ ጋር ትኖራለህ። በቀኝ የሰቀለው ወንበዴ የጠየቀው ዳግም እንደምትመጣ አውቃለሁ፣ ማን ገለጸለት ይላል። ይገርመዋል ቅዱስ ያሬድ፣ ማን ገለጸልህ ይህንን እውቀት? እንደ ሐዋርያቱ እንዳይማር ዘመኑን ሁሉ በወንብድና ያሳለፈው ይህን ሁሉ እውቀት ክርስቶስ ዳግም እንደሚመጣ ለፍርድ ጌታ እንደሆነ እንዴት ተረዳ ቢሉ ፀሐይ ቀጸበተኒ፣ ፀሐይ ምን አለችኝ? ጠቀሰችኝ። ይህ ማለት ጌታ በተሰቀለ ሰዓት ፀሐይ ምን ብሎ ነበረ? ጨለማ ሆና ነበር። በዚህ ተረዳው አለ። ጌታችን በቀኝ ሰቀለውን በገነት ምን ትላለህ አለ ትኖራለህ ብሎ ፈረደለት። በግራ የተሰቀለውን ደግሞ ተፈረደበት አይደለም። በትዕቢት አንተ እውነት ጌታ ከሆንክ አምላክ ከሆንክ ራስንም ከዚህ መስቀል ውረድና እኛንም በለን ነፃ አድርገን እያለ በትዕቢት ይናገር ነበር። የትዕቢተኞች መጨረሻቸው ፍጻሜያቸው የት ነው? የት ነው? ሲኦል ነው። ልክ እንደ አባታቸው እንደ ዲያብሎስ። ትዕቢት ከማን ነው? ከማን ነው? ከዲያብሎስ ነው። ጌታችን ሲያስተምር ከኔ ተማሩ ተማሩ እምኔ እስመ አነ ትሑት፣ ከኔ ተማሩ እኔ የዋህ በልቤ ምንድን ነኝ አለ ትሑት ነኝ አለ። የብዙዎች ቅዱሳንን ሕይወታቸውን አንድ የሚያደርጋቸውን ስንመለከት አንድ የሚያደርጋቸው ምናቸው ነው? ትሕትናቸው ነው። ታዲያ ዮሴፍ ልክ እነዛ ሁለቱ ባልንጀሮቹን አንዱን ትሞታለህ፣ አንዱን ወደ ቀድሞ ስራ ትመለሳለህ፣ ወደ ቀድሞ ክብር ትመለሳለህ እንዳለው ጌታችንም በቀኝ የሰቀለውን በዘላለም በሕይወት በገነት ትኖራለህ፣ አንዱንስ ትሞታለህ ብሎ እንደፈረደበት እንመለከታለን። እና የጌታችን ትንሣኤ ከዮሴፍ ታሪክ ጋር የሚያገናኘው ከዚህ የተነሳ ነው። ይህም ብቻም አይደለም። የብዙ ታሪኮችን ብንመለከት ሰዓት አይበቃንም እንጂ የይስሐቅ ታሪክ ከጌታችን በደንብ አድርጎ የሚያሳይ ነው። ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ጥላ ነው። አማናዊ ደግሞ አዲስ ኪዳን ነው አይደለም? የትንቢቱ ፍጻሜ የተደረገለት ማለት ነው። እና በዚህ ባለ ሁኔታ የጌታችን ትንሣኤ በዮሴፍ ይመሰላል። የትምህርታችን ርዕስ ምንድን ነው? እንደተናገር አይደለም? ስለዚህ ነቢያትን የሚያናግራቸው የሚያጽፋቸው ጥበብን የሚገልጽላቸው ማን ነው? ትንቢት ከቶ ከሰው ፈቃድ አልመጣምና ዳሩ ግን በመንፈስ ተመርተው ቅዱሳን ሰዎች ምን አሉት? ጻፉት። ስለዚህ የጌታችን ትንሣኤ አስቀድሞ በብሉይ ኪዳንም ተጽፏል፣ ተነግሯል ማለት ነው። ትንቢትም ተተንብዮለታል። ይህም ብቻም አይደለም። ጌታችን ሲነሳ በዮሐንስ ወንጌል ምዕራፍ 20 ላይ የተነሳበትን መንገድ ወንጌላዊ ዮሐንስ ሲጽፍልን በአይሁድ በማለዳም ማርያም መግደላዊት የምትባለው ወደ መቃብሩ ሂዳ ነበረ አይደለም? ከዛ መቃብሩ ባዶ እንደሆነ ተመለከተች። ሄዳ ለደቀ መዛሙርት ነገረቻቸው። ከደቀ መዛሙርቶቹ ከሐዋርያቱ መካከል ጴጥሮስና ዮሐንስ ወጡ፣ ሄዱ። ምኑን ለማየት? መቃብሩን ለማየት መሮጥ ጀመሩ ማለት ነው። ወዴት? ወደ ጌታችን መቃብር። እንዲህ ያለት ለመልካም ነገር ለቅድስና መሻት እጅግ መልካም ነገር ነው። በእውነት ሰው በዚህ ዘመን ከቅድስና ይልቅ የሚወደው ምንድን ነው? ኃጢአት አይደል? ዝሙት፣ ስካር ነው። እነዚህ ሐዋርያት ደቀ መዛሙርት ግን ማንን ለማግኘት ወደ የት ሄዱ? ወደ ማን መቃብር? ወደ ክርስቶስ መቃብር መሮጥ ጀመሩ። ዮሐንስ ልጅ እግር ነውና ወጣት ነበርና ቀድሞ ከመቃብሩ ስፍራ ላይ ደረሰ። በሩቅ ተመለከተ፣ መቃብሩ ባዶ ነው። የጌታችን ጥምጣሙ፣ የራስ ጥምጣሙ፣ ቀሚሱ ለብቻው፣ የተልባ እግር ልብሱ ለብቻው ተቀምጦ ነበር። ይህንን አየ፣ ግን ወደ ውስጥ አልገባም። ለምን? ከኋላ ማን ይመጣልና? ጴጥሮስ እየመጣ ነበርና ጴጥሮስ የሐዋርያት አለቃቸው ነው፣ ሽማግሌም ነው። የመንግስተ ሰማያት መክፈቻ ቁልፍ የተሰጠው ለማን ነው? ዮሐንስ ጴጥሮስን አክብሮት ጠበቀው። ጴጥሮስ ኋላ ደረሰ፣ ወደ ውስጥ ገባ። ሲገባም የራስ ጥምጣሙ ልብሱም በአንድ ቦታ በተሰናዳ ሁኔታ ተቀምጦ ተመለከተ። ዮሐንስም ጌታ ያወደው የነበረው ሐዋርያም ይህንን ተመለከተ ብሎ ይነግረናል ቅዱስ ወንጌል ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 20 ላይ። እና ምንድነው ለምንድነው ከዚህ ምንድነው የምንማረው ቢባል፣ የመጀመሪያው ለምንድነው ልብሱን ትቶ የወጣው ቢባል፣ የመጀመሪያው መግነዙን ትቶ ነው አይደለም? የተገነዘበትን ጨርቅ ትቶ ነው የወጣው ጌታችን በታላቅ ስልጣን። ለምንድን ነው ቢባል አንደኛ ዳግም ሞት እንደሌለበት ሲያሳየን ነው። ምን እንደሌለበት? ተኛችሁ። ምን እንደሌለበት? ዳግም ሞት እንደሌለበት ሲያሳይ ነው። ቅዱስ ጳውሎስ በሮም ክታቡ ላይ ለሮም ሰዎች በላከው መልእክቱ ላይ እንዲህ ይላል። ክርስቶስ ከተነሳ በኋላ ዳግም እንዳይሞት ወይም ደግሞ ምን እንዳይል እንደማይሞት፣ ሞትም እንዳይገዛው፣ ሞትም ደግሞ እንደማይገዛው ምን እንላለናል? እናውቃለን። ክርስቶስ ዳግም ሞት የለበትምና የተገነዘበትን መግነዝ በመቃብር ትቶ ነው የተነሳው። መግነዝ የምን ዕቃ ስለሆነ የሞት አይደለም። ሰው ሲሞት የሚገነዝበት ነው። እሱም ብቻም አይደለም፣ ሰዎች የሚገንዙት ሌሎች ሰዎች ናቸው። እና መግነዝ የሞት ሰው ሲሞት የሚገነዝበት ነውና ክርስቶስ ግን ዳግም አልሞትም ሞት የለብኝም ሲል መግነዙን በመቃብሩ ትቶ ተነሳ። ለንጽጽር እንዲመቸን አልዓዛርን ጌታችን ሲያስነሳው አልዓዛር ከነምኑ ነው የተነሳው? ከነ መግነዙ። መግነዙ ምን ብሎለት ብሏል ጌታችን? ፍቱለት ብሎ ነበር። ለምን ቢባል አልዓዛር ድጋሚ ምን ይላልና ይሞታል። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ መግነዙን ትቶ የመነሳቱ ምስጢር አንደኛ ዳግም ምን ስለሌለበት ሞት ስለሌለበት ነው። ይህም ብቻም አይደለም። ጌታችን አምላካችን ኢየሱስ ክርስቶስ ከተነሳ በኋላ ያለውን ክብሩን የሚያሳይ ነው። ልብስ የሚያስፈልገን እኛ ስንወለድ ከነ ልብስ ነው እንዲህ የተወለድነው። በዚህ ዓለም ስንኖር በዚህ ምድር ስንኖር ምን ያስፈልገናል? ልብስ ያስፈልገናል። አንዱን ድሃ አንዱን ባለጸጋ የሚያስፈልግ። ከሞት በኋላ በትንሣኤ ግን ልብስ ያስፈልጋል? አያስፈልግም። በታላቅ ሁሉም አንድ በሆነ የእግዚአብሔር ሞገስ ጸጋ አድሮብን መላእክትን መስለን ነው የምንኖረው። ልብስ ያስፈልጋል? ልብስ የሚያስፈልገው በየት ለሚኖር ነው? በምድር ለምንኖር ነው። እና ጌታችን ልብሱን ትቶ መነሳቱ ክብሩን የሚያሳይ ነው። ልብስ የሚያስፈልገው በምን የሚኖር ስለሆነ በምድር የሚኖር ስለሆነ ማለት ነው። እና ከሞት በኋላ ያለውን ክብር የሚያሳይ የሚገልጽ ነው ትቶ መነሳቱ። ጌታችን አምላካችን ኢየሱስ ክርስቶስ ከዚህ ብዙ የምንማራቸው አለ። ክብሩን የሚያሳይ ነው። በነገራችን ላይ ጌታችን ብቻም ሳይሆን እነ ኤልያስም ሲያርጉ ልብሳቸው ምን ብለው ነው? ኤልያስ ሲያርግ ረዱ የነበረው ደቀ መዝሙር የነበረው ኤልሳ ይከተለው ነበረ። ምን ትሻለህ፣ ምን ትፈልጋለህ ብሎ ሲጠይቀው በአንተ ያደረ መንፈስ በእኔ እጥፍ ድርብ ሆኖ እንዲያድርብኝ ምን እንሰጠኛለህ? መጎናጸፊያ። መጎናጸፊያውን ሰጠ። ልብሱን ትቶ ነው ያረጉት ቅዱሳንም። ቅዱስ ዮሐንስም ወንጌላዊም ልክ እንደዚሁ ሲያርግ ባረገበት በዛች ደሴት የተገኘው ልብሱና ጫማው ነው። ስለዚህ ወደ ጌታ የሚነጠቅ ወደ እግዚአብሔር የሚሄድ የሚነሳ እኛ ሁላችንም እንኳን ስንነሳ ምን አያስፈልገን? ልብስ አያስፈልግምና ጌታችን በኋላ ከሞት በኋላ ከትንሣኤ በኋላ ያለውን ክብር ሲያሳየን መግነዙን ትቶ ልብሱን ትቶ ወጥቷል። ይህም ብቻም አይደለም፣ ቅዱሳን ከሞት በኋላ ያለን የቅዱሳን ክብር የእኛን ክብር የሚያሳይ ነው። የማንን ክብር የሚያሳይ ነው? ጌታችን ሞቶ ከተነሳ በኋላ መቃብር ሞትን እንደ ቀላል ነገር እንድናየው ሆነ። በማን ትንሣኤ ምክንያት? ክብር ይግባውና በማን ትንሣኤ ምክንያት? በእርሱ መነሳት። ሌላ አራተኛ ከዚህ የምንማረው ሁላችን እንነሳለን አይደለም? በዚህ ምድር ስንኖር ኃጢአት እንሰራለን፣ እንወድቃለን፣ እንነሳለን። ሰው በኃጢአት ቢወድቅ በምን ይነሳል? በንስሐ ይነሳል። እና ጌታችን ሲነሳ ልብሱን ትቶ ነው ጥሎ ነው የተነሳው። እናንተም ከኃጢአታችሁ ከውድቀታችሁ ስትነሱ የቀደመ ግብራችሁን፣ ክፋታችሁን፣ ኃጢአት በደላችሁን፣ እርኩሰታችሁን ምን በሉት? ጣሉት ይላል፣ ተውት ይላል። እና ስለነዚህ አራት ምክንያቶች ጌታችን ሲነሳ መግነዙን ልብሱን በአንድ ቦታ ስፍራ ነው። ሌላኛው ምክንያት በማቴዎስ ወንጌል ቅድም ባነሳነው ክፍል ላይ ጌታ ከተነሳ በኋላ ጠባቂዎች ግራ ገባቸው። ወደ ካህናቱ ሄደው የለም ብለው ሲነግሯቸው በሉ እንግዲያውስ ተሰርቋል ሚል ወሬን አናፈሱ። ሐዋርያት ደቀ መዛሙርቱ ሰርቀውታል፣ ወይም ደግሞ ሌላ ወንበዴ ሽፍታው ተሰርቋል የሚልን ወሬን አናፈሱ። ይህ ወሬ ታማኝ ሆነ። የሚገርመው ቅዱስ ማቴዎስ ይህም ነገርም እስከ ዛሬ ድረስ ይነገራል ብሎ ገልጾታል። ቅዱስ ማቴዎስ ወንጌሉን የተጻፈው ጌታችን ከተነሳ ከ10 ከ11 ዓመት በኋላ ነው። እስከ ዛሬ ድረስ ይህ ወሬ ይሰማል፣ ይነገራል ይላል። የትኛው ወሬ? ጌታችን ሞትን ድል አድርጎ አልተነሳም። ይልቁንም ስጋውን ማን ወሰዱት? ማን ሰረቁት? ደቀ መዛሙርት ሰረቁት፣ ሌቦች ወንበዴዎች ሰረቁት የሚባለው ወሬ። ይህንን ሐሰት ሳያደርግባቸው ነው መግነዙን እንደገናም ደግሞ ልብሱን በአንድ ስፍራ ትቶ የሄደው። ሌላ ምክንያትም አንስተዋል። አውሬ በላው የሚል ምክንያትን አንስተዋል። ክርስቶስ እንዳልተነሳ አይሁድ ያላደረጉት ጥረት የለም። ይህንን ሐሰታቸውን ግን በሙሉ ምን ብሏባቸዋል? አፍርሶባቸዋል። እንዴት ቢባል አንድ እንደው የሚሰርቅ ወንበዴ ብንበል ብለን ብናስብ የጌታችንን ውዱን ልብሱን ትቶ በድነ ስጋውን ይዞ ይሄዳል? የለም። የጌታችን ቀሚስ ልብሱ ብዙ ታምርን ያደረገች ነች። የዛች 12 ዓመት ደም ይፈሳት የነበረችውን ደሟን ቀጥ ያደረገላት ነው። የልብሱን ጫፍ በነካች ጊዜ ምኗ ቀጥ አለ። ታላቅ ታምር ያደረገ ነው። በብዙ ሺዎች ሊሸጥ የሚችል ልብስ ነው የጌታችን ልብስ። ታዲያ አይሁድ ይህንን ወሬ ሐሰት አደረገባቸው። ተሰርቋል የሚለውን ወሬ ሐሰት ላያደርግባቸው ጌታችን በተሰናዳ ሁኔታ ተጣጥፎ ልክ ማንም እንዳልነካው አውሬ በላውም እንዳይባል ይህንን ሐሰት ይህንን ወሬ ውድቅ በሚያደርግ ሁኔታ ጌታችን በእንደዚህ አይነት ሁኔታ ተነስቷል። እና እያንዳንዱ ወንጌል ላይ የተጻፉት ነገሮች ትርጉም አላቸው። ከዚህ ይህንን እንማራለን። በዋናነት ግን ከዚህ ምን እንማራለን ቢባል ከጌታችን ትንሣኤ መነሳት ከምንድን ነው ብያችኋለሁ? ከሞት። ሰው ሞትን ይፈራል አይደል? ኃጢአትን አይፈራም። ፍርህዎ ለኃጢአት ኢትፍርህዎ ለሞት፣ ሞትን ሳይሆን ምንን ፍሩ? ኃጢአትን ፍሩ ይላል። ሰው ኃጢአት እንኳን ሰርቶ ቢወድቅ በምን መነሳት ይችላል? በምን? በንስሐ ሊነሳ ይችላል። እና በኃጢአት የወደቃችሁ የተጨማለቃችሁ በክፋት የምትኖሩ ሰዎች በምን ተነሱ? በንስሐ ተነሱ። በንስሐ እንድንነሳ አምላካችን ይፍቀድልን። ከጌታችን ትንሣኤ ብዙ የምንማራቸው ነገሮች አሉ። ግን በዋናነት ዋነኛው ነጥብ በኃጢአት ውስጥ ያለን በምን እንድንነሳ ነው? በንስሐ እንድንነሳ ነው። ኢሀሎ ዝየ ተንሥአ በከመ ይቤ፣ በዚህ የለም እንደተናገረ ተነስቷልና። ይብቃን። የሰማነውን በልቦናችን ያሳድርብን አምላካችን። ወስብሐት ለእግዚአብሔር። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ጻድቃን ሰማዕታት ተራዳኢነት አይለየን። ይቆየን።